Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ።
አርዕስተ ዜና። ከሳውዲ አረቢያ በቀጣይ 7 ወራት ውስጥ ከ107 ሺህ በላይ የሚሆኑ ዜጎችን ለመመለስ እየተሰራ መሆኑ ተገለጸ። ኢትዮ ቴሌኮም የሀጅ ተጓዥ ደንበኞችን ተጠቃሚ የሚያደርግ አገልግሎት ማዘጋጀቱን አስታወቀ። የሳውዲ አረቢያ መንግስት ለሳውዲ ሕዝብ እሴቶች የማይመጥን ቀለም አላቸው ያላቸውን ዕቃዎች እያስወገደ መሆኑ ተነገረ። የበለጸጉ ሀገራት ለሚያደርሱት የከባቢ ብክለት ካሳ እንዲከፍሉ ተጠየቀ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የቢላል መረጃ ነው። ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። ኢትዮ ቴሌኮም የሀጅ ተጓዥ ደንበኞቹን ተጠቃሚ የሚያደርግ አገልግሎት ማዘጋጀቱን አስታወቀ። ኢትዮ ቴሌኮም የሀጅ ተጓዦች የሀገር ውስጥ ስልክ ቁጥራቸውን መጠቀም የሚያስችል አገልግሎት ማዘጋጀቱን አስታውቋል። ቴሌኮም እንዳስታወቀው ደንበኞቹ የሀገር ውስጥ የሞባይል ስልክ ቁጥራቸውን በመጠቀም ከቤተሰቦቻቸው እንዲሁም ከስራቸው ጋር ግንኙነታቸውን መቀጠል የሚያስችል የሮሚንግ አገልግሎት ማዘጋጀቱን የገለጸው። ሀጃጆቹ አገልግሎቱን ከጉዟቸው በፊት በአቅራቢያቸው በሚገኝ የቴሌኮም ማዕከል ማግኘት እንደሚችሉ ነው የተገለጸው። ደንበኞቹ በሳውዲ በሚኖራቸው ቆይታም በዜን እና ኤሲቲኤስ የተባሉ የሮሚንግ አገልግሎት ኔትወርኮችን ሲጠቀሙ ልዩ ቅናሽ እንደሚያደርጉም ከኢትዮ ቴሌኮም የማህበራዊ ትስስር ገጽ ያገኘነው መረጃ አመላክቷል። ይህ በእንዲህ እያለ በዶላር እጥረት ሳቢያ የሀጅ ስራው በታሰበለት መንገድ እየሄደ ያለመሆኑ ተገልጿል። ብሔራዊ ባንክ ለሀጅ ስራው የፈቀደው የዶላር መጠን ውስን በመሆኑ ሁጃጆች ላይ ተጽዕኖ መፍጠሩን የሀጅ ኮሚቴው ገልጿል። የሚያስፈልገው የዶላር መጠን 30 ሚሊዮን ቢሆንም እስካሁን የተገኘው ግን 2 ሚሊዮን ዶላር ብቻ መሆኑ ተገልጿል። ቃል የተገባው 5 ሚሊዮን መሆኑን የገለጸው የሀጅና ኡምራ ዘርፍ ይህንንም ቢሆን ሙሉን ማግኘት እንዳልተቻለ አሳውቋል። በዚህ ከቀጠለ የተመዘገቡ ሁጃጆችን ሁሉ መውሰድ እንደማይቻል መረጃዎች አመላክተዋል። የኢትዮጵያ መገናኛ ብዙኃን ባለስልጣን በወንጀል የተጠረጠረ እንጂ በጋዜጠኝነት ሙያ ምክንያት በቁጥጥር ስር የዋለ አንድም ግለሰብ አለመኖሩን አስታውቋል። በወንጀል ተግባር ተጠርጥረው በቁጥጥር ስር የሚውሉ አክቲቪስቶች በጋዜጠኛ ስም ሽፋን ማድረጋቸው ተቀባይነት የሌለውና ከተጠያቂነት የማያድን መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ተናግረው ነበር። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እድሪስ እስካሁን በወንጀል የተጠረጠረ እንጂ በጋዜጠኝነቱ በቁጥጥር ስር የዋለ አንድም ግለሰብ የለም ብለዋል። ሰሞኑን በሕግ ጥላ ስር ከዋሉት መካከል ከአንድ ግለሰብ በስተቀር ሌሎቹ የጋዜጠኝነት ፈቃድ የሌላቸው መሆኑንም አረጋግጠዋል። ፈቃድ ያለው ግለሰብም ቢሆን በቁጥጥር ስር የዋለው የሀገሪቱን ሕግ ተላልፏል በሚል በወንጀል ተጠርጥሮ እንጂ በሙያው አይደለም ያሉት ዳይሬክተሩ ከሰሞኑ ከሕግ ማስከበር ጋር በተያያዘ በርካታ ጋዜጠኞች መታሰራቸው ይታወሳል። የመገናኛ ብዙኃን ባለስልጣን ጋዜጠኛ ብሎ የሚጠራው በሚዲያ ተቋም ደረጃ የተመዘገበ መስሪያ ቤት የሚሰሩ ሙያተኞችን በግለሰብ ደረጃ የጋዜጠኝነት ሙያ ፈቃድ ያወጡትን ነው ሲሉም አስረድተዋል። በበይነ መረብ መገናኛ ብዙኃን ላይ የሚሰሩ ዜጎች ሕጋዊውን ስርዓት ተከትለው በመመዝገብ የሀገሪቱን ሕግና ስርዓት አክብረው መስራት እንዳለባቸውም አሳስበዋል። በዝርዝር ወደ ያዝናቸው መረጃዎች እናመራለን። በቀጣይ 7 ወራት ውስጥ ከ107 ሺህ በላይ የሚሆኑ ዜጎችን ከሳውዲ አረቢያ ለመመለስ እየተሰራ መሆኑን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ከመጋቢት 21 እስከ ሰኔ 6 ድረስ 36,600 የሳውዲ ተመላሾችን ወደ ቤተሰቦቻቸው መመለሱንም የኮሚሽኑ የሕዝብ ግንኙነት ኃላፊ ገልጸዋል። በሌላ ዜና በአረብ ሀገራት ለስራ የሚሰማሩ ዜጎችን መብትና ጥቅም ማስጠበቅ የሚያስችሉ ዘርፈ ብዙ ስራዎች እየተሰሩ መሆናቸውን የኢፌዴሪ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። ዝርዝሩን ተከታትለን እንመለሳለን።
በቀጣይ 7 ወራት ውስጥ ከ107 ሺህ በላይ የሚሆኑ ዜጎችን ከሳውዲ አረቢያ ለመመለስ እየተሰራ ስለመሆኑ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታወቀም። ከመጋቢት 21 እስከ ሰኔ 6 ቀን 2014 ድረስ 36,600 የሳውዲ ተመላሾች ወደ ቤተሰቦቻቸው መመለሱንም የኮሚሽኑ የሕዝብ ግንኙነት ኃላፊ ደበበ ዘውዴም ገልጸዋል። በተጠቀሰው ጊዜ ውስጥም በ96 በረራዎች ወደ አገር ቤት የገቡ 36,600 ወገኖች አስፈላጊውን ድጋፍ ተደርጎላቸውም ወደ ቀያቸው መመለስ መቻሉንም ኃላፊው ገልጿል።
በዚህም አማራ ክልል ከ15 ሺህ በላይ፣ ኦሮሚያ ከ10 ሺህ በላይ፣ ትግራይ ከ5 ሺህ በላይ፣ ደቡብ ብሔር ብሔረሰቦችና ሕዝቦች ክልል ከ1500 በላይና ሶማሊያ 4፣ ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል 20፣ ሲዳማ 16፣ ቤንሻንጉል ጉሙዝ 106፣ ሀረሪ 25፣ አፋር 485፣ ከጋምቤላ 12፣ ድሬዳዋ ከተማ 125 እና ከአዲስ አበባ ከተማም 297 የሚሆኑ ዜጎች አስፈላጊው ድጋፍ ተደርጎላቸውም ወደ የቤተሰቦቻቸው መቀላቀላቸውን አብራርተዋል። ከዚህ ጋር ተያይዞም እስካሁን ድረስ በአዲስ አበባ ከተማ የሚገኘው ጊዜያዊ ማቆያ ጣቢያ መዳረሻቸው ትግራይ ክልል የሆኑ 1515 ወገኖችም እንደሚገኙ አስታውቋል። እነዚህ ዜጎችን በመቀበል ሂደት ኮሚሽኑ ከተለያዩ አጋር አካላትና ድርጅቶች ጋርም በመተባበር በቅንጅት እንደሚሰራም ጠቅሷል። በዚህ መርሃ ግብር የአቀባበልና አሸኛኘት፣ የመኝታ አገልግሎት፣ ምገባ፣ የጤና፣ የስነ ልቦና አገልግሎት፣ ነጻ ትራንስፖርት፣ የባንክና የመሳሰሉት አገልግሎቶችም መስጠት መቻሉንም ተናግሯል። ይህ በእንዲህ እንዳለ በአረብ ሀገራት ለስራ የሚሰማሩ ዜጎችን መብትና ጥቅም ማስጠበቅ የሚያስችሉ ዘርፈ ብዙ ስራዎች እየተሰሩ መሆናቸውን የኢፌዴሪ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አስታውቋል። በበርካታ የመካከለኛው ምስራቅ ሀገራት ከፍተኛ የሰለጠነ የሰው ኃይል ፍላጎት መኖሩን የገለጹት አምባሳደር ዲና ይህ እድል ለመጠቀም ኢትዮጵያ ሕጋዊ አሰራሮችን የመዘርጋት ስራ እየሰራች ስለመሆኗም ተናግሯል። ዜጎች ለሚሄዱት ስራ እንዲሰለጥኑ፣ ስራውን እንዲያውቁ ማድረግ ያስፈልጋል። ይህ ለመስራትም በአገር አቀፍ ደረጃ የልህቀት ማዕከላት የማቋቋም ስራ እየተሰራ መሆኑን ነው አምባሳደሩ አክለው የገለጹት። ዜጎች እድሉን እንዲጠቀሙም ለኢትዮጵያ ዜጎች የስራ እድል የሚያስገኝ ስምምነት ከሀገራቱ ጋር መፈራረም እንደሚያስፈልግም አምባሳደር ዲና ተናግሯል። ኢትዮጵያ ከተወሰኑ የአረብ ሀገራት ጋር ለኢትዮጵያ ዜጎች የስራ እድል የሚያስገኝ ስምምነት አለንም ብሏል። ስምምነቱ ዓለም አቀፍ አሰራርን የተከተለ በመሆኑም ለኢትዮጵያን ዋስትና፣ የህግ ጥበቃና ክለላ እንዲኖራቸው ያደርጋልም ያሉት አምባሳደሩ፣ ከኢትዮጵያ ጋር የስራ እድል የሚያስገኝ ስምምነት የሌላቸው ሀገራት ግን በህገ ወጥ መንገድ የሚሄዱትን ማቆም ቢያስቸግርም በስምምነት ለሚሄዱት ግን ህጋዊ ዋስትና ስለሚሰጥ ጥሩ አመች ሁኔታም ይፈጥራል ብለዋል። ዜጎች ህጋዊ ስርዓትን በመከተል ለስራ እንዲጓዙ ለማስቻል በርካታ ስራዎች መጀመራቸውን ያወሱት አምባሳደሩም በሌሎች ሀገራት መስፋት እንደሚችልም ያላቸውን እምነትም ገልጸዋል። ከኢትዮጵያ ጋር ስምምነት ወደ ሌላቸው ሀገራት የሚጓዙ ዜጎች መኖራቸውን የገለጹት አምባሳደሩ ለሚደርስባቸው ችግር በዋናነት ተጠያቂው ራሳቸውና ቤተሰቦቻቸው ናቸው ብሏል። ዜጎች ለስራ ወደ አረብ ሀገራት ከሚሄዱ በሀገር ቤት ያለውን እድል በመጠቀም መለወጥ እንደሚችሉ ማሰብና ጥረት ማድረግ እንዳለባቸው አሳስበዋል። በኢትዮጵያ ለህገወጥ ስደት አነሳሽ የሆኑ ምክንያቶች መኖራቸውን የተናገሩት አምባሳደሩ ዲና ሙፍቲ ምክንያታችንን በማስወገድ ምንጩን ማድረቅ ይቻላልም ብሏል። የስራ እድል በመፍጠር ህብረተሰቡ ስለ ሀገሩ ያለውን ግንዛቤ በማሳደግ ሀገሩን እንዲወድ በማድረግ ገፊ ምክንያቶችን ማስወገድ ይቻላልም ነው ያሉት። ህገወጥ የሰዎች ዝውውር ተዋናይ አካላትን ህብረተሰቡም ከመንግስት ጋር በመሆን መቆጣጠር እንዳለበትም አሳስቧል። አምባሳደሩ ህገወጥ ስደት የሚያስከትለው መዘዝ ለመቅረፍም ቤተሰብ፣ ማህበረሰቡ፣ የሲቪል ማህበረሰብ ድርጅቶች፣ የሃይማኖት መሪዎችና መገናኛ ብዙሃንም የማስተማር ኃላፊነት አለባቸው ሲሉም አምባሳደር ዲና ተናግረዋል።
የተለያየ ሙያ ኖሯቸው የስራ ዕድል ላጡ ሰዎች በር የሚከፍት መተግበሪያ ይፋ ሆነ። ምን ልታዘዝ አዲስ የተሰኘው መተግበሪያ የባለሙያ አቅርቦትና ማንኛውንም አገልግሎቶችን በፍጥነት እንዲያገኝ የሚረዳ ነው ተብሏል። መተግበሪያው ለረጅም ጊዜ ለማህበረሰቡ ምን ያህል ጠቀሜታ ይሰጣል በሚል ሰፊ ጥናት እንደተደረገበት ዋና ስራ አስፈጻሚው ገልጸዋል። ከተደራሽነት አንጻር ሁሉንም የሙያ ዘርፍና ተቋማት ተደራሽ ያደርጋል የተባለ ሲሆን ባለሙያዎች ሳይስተጓጎሉ አገልግሎቶች እንዲሰጣቸው ያደርጋል ተብሏል። ምን ልታዘዝ አዲስ ከ30 በላይ የሙያ አገልግሎት ሰጪዎች የሚሳተፉበት ሲሆን አገልግሎት ፈላጊዎች የሚፈልጉትን ባለሙያ በሞባይል አፕሊኬሽን፣ በስልክ ጥሪና በድረገጽ ማዘዝ ያስችላል ተብሏል። አገልግሎቱን መጠቀም የሚፈልጉ ተቋማትም ሆኑ ባለሙያዎች መተግበሪያውን በማውረድ መመዝገብ ካልሆነም 625 ላይ መደወል እንደሚችሉ ተገልጿል። ድርጅቱ ከሚሰጣቸው አገልግሎቶች መካከል የጂፕሰም ስራ፣ የግንበኝነት፣ የቀለም ቅብ፣ የልስን ስራ፣ የ networking ስራ፣ የድግስ ዕቃ ኪራይ፣ የአናጢ ስራ፣ የሽንት ቤትና ፍሳሽ አስወጋጅ፣ የተለያዩ የጥገና ስራ ባለሙያዎችን ከደንበኞች ጋር ያገናኛል ተብሏል። በቴክኒክና ሙያ የሰለጠኑ ዜጎች በይበልጥ የዚህ ዕድል ተጠቃሚ እንደሚሆኑ ድርጅቱ ያስታወቀ ሲሆን በሙያና ቴክኒክ የሰለጠኑ ወጣቶች ተደራጅተው ወደ ስራ እንዲገቡ ከተለያዩ የማይክሮ ፋይናንስ ተቋማት ጋር እየሰራሁ ነው ብሏል። ሰብአዊ ድጋፍ ጭነው ወደ ትግራይ ከተጓዙ 3297 ተሽከርካሪዎች ውስጥ 1128ቱ እንዳልተመለሱ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር ደበበ ዘውዴ በትግራይ ክልል እየተደረገ ያለውን ሰብአዊ ድጋፍ ሁኔታ አስመልክተው ማብራሪያ ሰጥተዋል። ዝርዝሩን ተከታትለን እንመለሳለን።
ለሰብአዊ ድጋፍ ወደ ትግራይ ከተጓዙ 3297 ተሽከርካሪዎች ውስጥ 1128ቱ አለመመለሳቸውም ተገለጸ። ሰብአዊ ድጋፍ ጭነው ወደ ትግራይ ከተጓዙ 3297 ተሽከርካሪዎች ውስጥ 1128ቱ እንዳልተመለሱ የኢትዮጵያ አደጋና ስጋት ስራ አመራር ኮሚሽንም አስታውቋል። የኢትዮጵያ አደጋ ስጋት አመራር ስራ ኮሚሽን የሕዝብ ግንኙነት ዳይሬክተር ደበበ ዘውዴ ወደ ትግራይ ክልል እየተደረገ ያለው ሰብአዊ ድጋፍ ሁኔታ አስመልክቶ ለኢትዮጵያ ፕሬስ ድርጅት እንደገለጹት ለትግራይ ክልል እየተደረገ ያለው ሰብአዊ ድጋፍ አሁንም ቀጥሏል ነው ያሉት። በክልሉ 5.2 ሚሊዮን ወገኖች ድጋፍ እየተደረገላቸው መሆኑን የገለጹት ኮሚሽኑ እስካሁን ድረስ 3297 ከባድ የጭነት ተሽከርካሪዎች ወደ ትግራይ ክልል የሰብአዊ እርዳታ ጭነው ቢሄዱም 1128ቱ አለመመለሳቸውንም ገልጿል። ባልተመለሱ ተሽከርካሪዎች የሚመለከተው አካል ክትትል የሚያደርግ ይሆናልም ብሏል። ለሰብአዊ አገልግሎት ከአዲስ አበባ ወደ መቀሌ 236 በረራ መደረጉንም አመላክቷል። ይህም በአጋር አካላት አማካኝነት ለሰው ሰብአዊ እርዳታ ጭነው ምልልስ እየተደረገ ጉዞ እንደሆነም ገልጿል። ሰብአዊ ድጋፍ እየተደረገላቸው ያሉ በ95 አጋር ድርጅቶች አማካኝነት መሆኑንም ጠቁሟል። ድጋፉ ነዳጅን ጨምሮ ጥሬ ገንዘብ፣ መድኃኒትና የተመጣጠነ ምግብ እንዲሁም ምግብ ነክ ያልሆኑ ጭምር ያካተተ እንደሆነ ነው የታወቀው። በተጨማሪ ከሚያዝያ ወር ጀምሮ በለጋሽ አካላት አማካኝነት 2502 ተሽከርካሪዎች ሰብአዊ ድጋፍ ጭነው መቀሌ መድረሳቸውንም ተነግሯል። እንደ ኮሚሽኑ ገለጻ እስካሁን ባለው ሁኔታ በጥሬ ገንዘብ 2.1 ቢሊዮን ብር፣ 216,901 ኪሎ ግራም መድኃኒትና 421,977 ግራም የተመጣጠነ ምግብ በአጋር ድርጅቶች አማካኝነት በአየር ትራንስፖርት ወደ መቀሌ መጓዙንም ጠቅሷል። 130,200 ኪሎ ግራም ምግብ ነክ ያልሆኑ እንደ ውሃና ንጽህና መጠበቂያ፣ መጠለያ ቁሳቁስ እንዲሁም የእርሻ ግብዓቶችን በአየር ትራንስፖርት መጓጓዙም ተነግሯል። ለህጻናት፣ ለነፍሰ ጡሮች፣ ለአጥቢ እናቶች እንዲሁም ለአቅመ ደካሞች የሚውል 112,492 ሜትሪክ ቶን የተመጣጠነ ምግብን ጨምሮ በየብስ ትራንስፖርት ከሐምሌ ወር 2013 ጀምሮ እንደተጓጓዘም ገልጿል። ውሃ፣ መጠለያና ቁሳቁስ የንጽህና መጠበቂያ እቃዎችን ጨምሮ 15,554 ሜትሪክ ቶን ምግብ ነክ ያልሆኑ ድጋፎች በየብስ ትራንስፖርት እየተጓጓዙ እንዳለ መግለጹም ዘገባው አመላክቷል። ከዚህ በተጨማሪ 782,396 ሊትር ነዳጅ ከሚያዝያ ወር 2014 ጀምሮ በየብስ ትራንስፖርት እየተጓጓዘ እንዳለ ዳይሬክተሩም አስታውቋል።
በኢትዮጵያ በዶሮዎች ላይ በተከሰተው በሽታ የተያዘ ሰው አለመኖሩን የሕብረተሰብ ጤና ኢንስቲትዩት ገለጸ። በኢትዮጵያ የዶሮ በሽታ መከሰቱን ከዚህ በፊት የግብርና ሚኒስቴር መናገሩ ይታወሳል። ሚኒስቴሩ በሽታው መከሰቱን ተናግሮ ሕብረተሰቡ ጥንቃቄ እንዲያደርግም አሳስቦ ነበር። በግብርና ሚኒስቴር የእንስሳትና አሳ ሀብት ልማት ዘርፍ ሚኒስቴር ዴኤታ የሆኑት ዶክተር ፍቅሩ ረጋሳ የዶሮ በሽታው በኦሮሚያና አዲስ አበባ ከተማ መከሰቱን ለአልአይን ኒውስ ገልጸዋል። በሽታው እስካሁን በቢሾፍቱ፣ በአቃቂ ቃሊቲ፣ ኮልፌ ክፍለ ከተሞች መከሰቱን የተናገሩት ሚኒስትር ዴኤታው እስካሁን ከ50 ሺህ በላይ ዶሮዎች መሞታቸውን አክለዋል። በሽታው ወደ ሌሎች አካባቢዎች እንዳይሰራጭም ልዩ ክትትል በመደረግ ላይ መሆኑንና የሞቱ ዶሮዎችንም ሳይንሱን በጠበቀ መንገድ በማስወገድ ላይ መሆናቸውን ገልጸዋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ በበኩላቸው እስካሁን በሽታው ተከስቷል ከተባለበት ጊዜ አንስቶ ከግብርና ሚኒስቴርና ከሌሎች ጉዳዩ ከሚመለከታቸው ተቋማት ጋር በቅንጅት እየሰሩ መሆኑን ገልጸው እስካሁን በሰው ላይ አለመከሰቱን ተናግረዋል። በሽታው ከተከሰተባቸው አካባቢዎች ዶሮዎች እንዳይንቀሳቀሱ ግብርና ሚኒስቴር እገዳ መጣሉ በሽታው እንዳይስፋፋ ያደርጋል ብለዋል። የዶሮ በሽታው በተከሰተባቸው አካባቢዎች የሚኖሩ ዜጎችም የዶሮ ስጋ፣ እንቁላል ከመመገብ እንዲቆጠቡ የኢንስቲትዩቱ ዋና ዳይሬክተር አሳስበዋል። ከውጭ ወደ ያዝናቸው መረጃዎች እናልፋለን። የሳውዲ አረቢያ መንግስት በሪያድ የቀስተ ደመና ቀለም ያላቸውን ዕቃዎች ከሱቆችና ከመደብሮች እየሰበሰበ እንደሚገኝ ተሰምቷል። የሳውዲ አረቢያ ባለስልጣናት ለሳውዲ ሕዝብ እሴቶች የማይመጥን ቀለም አላቸው ያሏቸውን ባለቀስተ ደመና ዕቃዎች ከሱቆች እያስወገዱ እንደሆነ ተገልጿል። አሻንጉሊቶች፣ የፀጉር ማስያዣ ማሊያዎች፣ ኮፍያና የእርሳስ መያዣዎች ግብረ ሰዶምን የሚያበረታታ የቀስተ ደመና ቀለም አላቸው በሚል ከየሱቁና መሸጫ መደብሮች እንዲሰበሰቡ ከተደረጉ ዕቃዎች መካከል ተጠቃሾች ናቸው። ዕቃዎቹ የእስልምና እምነት ተከታይ የሆነውን ማህበረሰብ ሞራል እሴት የሚጻረሩ እንዲሁም አዲሱን ትውልድ ለተመሳሳይ የጾታ ግንኙነት የሚያነሳሱ ናቸው ተብሏል። የሳውዲ ንግድ ሚኒስቴር በበኩሉ በትዊተር ገጹ ላይ ባሰፈረው መልእክቱ ዕቃዎችን የመሰብሰብ ዋና ዓላማ ለሳውዲ ሕዝብ እሴቶች የማይመጥን ቀለም ያላቸው ዕቃዎችን ማስወገድ ነው ብሏል። ሚኒስቴሩ ተመሳሳይ ዕቃዎች ሲሸጡ በሚገኙ ሱቆች ላይ ሕጋዊ እርምጃ እንደሚወስድም አስጠንቅቋል። ከዚህ ባለፈ ሳውዲ አረቢያ በቅርቡ ሁለት የዲሲና ማርቨል ፊልሞችን የተመሳሳይ ጾታ ግንኙነት ያስተዋውቃሉ በሚል አግዳለች። በሳውዲ አረቢያ የተመሳሳይ ጾታ ግንኙነት ሕገወጥ ሲሆን እስከ ሞት ድረስ ያስቀጣል። የሶማሊያው ፕሬዝደንት ሐሰን ሼክ መሐመድ አዲስ ጠቅላይ ሚኒስትር ሾሙ። የፕሬዝደንቱ ፓርቲ አባልና የሕዝብ እንደራሴ የሆኑት ሐምዛ አብዲ ባሬ የጠቅላይ ሚኒስትርነቱን ሹመት እንደተቀበሉ ተሰምቷል። ሹመቱን ተከትሎ አስተያየታቸውን የሰጡት አዲሱ ጠቅላይ ሚኒስትር የሶማሊያን አንድነት በማስጠበቅ ሀገሪቱን የማዳን ተግባር ላይ እንደሚያተኩሩ አስረድተዋል። አዲሱ ጠቅላይ ሚኒስትር በሶማሊያ መንግስት ውስጥ የተለያዩ የስልጣን እርከኖች ላይ የሰሩ ሲሆን የህገ መንግስት ጉዳዮች፣ የፌዴራሊዝም ጉዳዮች ሚኒስትር ከፍተኛ አማካሪ ሆነውም አገልግለዋል። ከአንድ ወር በፊት ሶማሊያ ሐሰን ሼክ መሐመድ የሶማሊያ 11ኛው ፕሬዝደንት አድርጋ መምረጧ ይታወሳል። አዲሱ ጠቅላይ ሚኒስትር ሹመታቸው በፓርላማው ከጸደቀ በኋላ መንግስት ይመሰርታሉ ተብሎ ይጠበቃል። በመጨረሻም የበለጸጉ ሀገራት በከባቢ አየር ላይ በሚያደርሱት ብክለት ለደረሰው ጉዳት ለታዳጊ ሀገራት ካሳ እንዲከፍሉ ተጠየቁ። በጀርመን ቦን የአየር ንብረት ለውጥ ዙሪያ እየተካሄደ ባለው ስብሰባ ላይ ታዳጊ ሀገራት የበለጸጉ ሀገራት በከባቢ አየር ላይ በሚያደርሱት ብክለት ለደረሰው ጉዳት የማካካሻ ካሳ እንዲከፍሉ ጠይቀዋል። ታዳጊ ሀገራቱ ምንም እንኳ ከፍተኛውን የከባቢ ብክለትና የጎጂ ኬሚካሎች ልቀት የሚወጣው ከአሜሪካና ከአውሮፓ ሀገራት ቢሆንም እነዚህ የበለጸጉ ሀገራት ግን ጉዳዩን ችላ ማለታቸውን ቢቢሲ ዘግቧል። በስብሰባው ላይ የተሳተፉት የታዳጊ ሀገራት ተወካዮች በአየር ንብረት ላይ የሚደርሰው ብክለት ከበለጸጉት ሀገራት ይልቅ የከፋ ጉዳት የሚያደርሰው በእኛ ላይ ነው፣ ጉዳቱን የመቋቋም አቅማችንም አነስተኛ ነው ሲሉ ተደምጧል። ለዚህም ለደረሰው ጉዳትና ውድመት የበለጸጉት ሀገራት ካሳ እንዲከፍሉ ጠይቀዋል። የበለጸጉት ሀገራት በየጊዜው የሚያደርሱትን የከባቢ አየር ብክለት ለመቀነስ በፓሪስ ስምምነት መድረሳቸው ይታወሳል። ከዚህ ባለፈም የበለጸጉ ሀገራት ወደ ከባቢ አየር የሚለቁትን በካይ ጋዝ ለመቀነስና ታዳጊ ሀገራት ለሚደርስባቸው ጉዳትና ጫና ገንዘብ መክፈልን ከስምምነቱ ይካተታል። ይሁን እንጂ ሀገራቱ በስምምነቱ መሰረት ክፍያን ለመፈጸም ፈቃደኛ አይደሉም የተባለ ሲሆን የገቡትን ቃል አጥፈዋል በሚል ከታዳጊ ሀገራት ተወካዮች ትችት እንደቀረበባቸው ተነግሯል። የበለጸጉ ሀገራት የገባነውን ቃል ብንፈጽም በቢሊዮን ዶላር የሚጠጋ ገንዘብ ያሳጠናል በሚል ጉዳዩን ከመቀበል ይልቅ ሲገፉት ተስተውሏልም ነው የተባለው። ቢሆንም ግን ሊጠናቀቅ አንድ ቀን በቀረው ስብሰባ ላይ የበለጸጉት ሀገራት ላደረሱት ጉዳት ለታዳጊ ሀገራት ካሳ ሊከፍሉ የሚችሉበት እድል ተስፋ ሰጪ ሁኔታዎች እንደተስተዋሉ ገልጸዋል። ክቡራትና ክቡራን ተመልካቾቻችን የዕለቱ የቢላል መረጃ ዝግጅታችን በዚህ ይጠናቀቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።